ሰላም ሰላም፣ እንዴት ናችሁ? ባለፈው ቢጎ ላይ ብር መስራት ጀምሩ ባልኩት ቪዲዮ ላይ የሀገር ጥያቄዎች ተነስቷል። ከተነሱ ጥያቄዎች ውስጥ አንዱ account ከፍተናል፣ እንዴት ነው ስራው የምንሰራው? ሌላኛው application ኑን የት ነው የምናገኘው? ከዛ ደግሞ agent ኡን የት ነው የምናገኘው የሚሉ ጥያቄዎች የሀገር ጥያቄዎች ተነስቷል። አንዳንዱ እንኳን የ666 ነው የሚልም ጥያቄ ተነስቷል። ስለዚህ እነዚህ ጥያቄዎችን ለመመለስ ዛሬ መጥቻለሁ ማለት ነው። መጀመሪያ ላይ ቢጎ Live application ቢጎ Live ብላችሁ App Store ላይ application download ታደርጋላችሁ። ከዛ በኋላ ልክ እንደ ቲክቶክ እንደምንመዘገበው በስልካችሁ ከፈለጋችሁ በኢሜይላችሁ account ትከፍታላችሁ ማለት ነው። Account ኡን ከከፈታችሁ በኋላ ስራው ምንድን ነው ምንሰራው ለሚለው ጥያቄ ስራው ምንም follow አያስፈልግም። ቀጥታ live እንገባለን ማለት ነው። ከፈለግን በ audio live፣ ከፈለግን በ guest live፣ multi guest live በሚለው ከፈለግን game ም ማጫወት እንችላለን። ስለዚህ የምንሰራው ስራ በየቀኑ ቢጎ የሰጠን እድል ምንድን ነው? በየቀኑ አንድ ሰው ለ3 ሰዓት ተከታታይ live የሚያደርግ ከሆነ በየቀኑ 100 100 gift ይሰጣል። አይ እሱ ደግሞ ሌላ ስራ አለብኝ የሚል ሰው በየቀኑ ግን ለአንድ ሰዓት ለአንድ ሰዓት እየገባ game መጫወት አለበት። Game ሲጫወት ግን ከሰዎች ጋር ስለሚጫወት gift ይሰጣል ማለት ነው። ያ gift ተሰብስቦ መጨረሻ ላይ ቢጎ ይከፍላል። ይህን እንዲከፈለን ደግሞ ምን ማድረግ አለብን? መጀመሪያ ላይ host መመዝገብ አለብን። Official host የሚባል አለ። Official host ደግሞ የሚመዘገበው በራሳችን ሳይሆን በ agent በኩል ነው። ስለዚህ agent ደግሞ አሁን ለምሳሌ የኔ አንድ agent ነው፣ ኢትዮ Agent። ልክ account ስትከፍቱ እዛው ቢጎ ላይ search bar አለች። እሷን ነክታችሁ እዛ ላይ ኢትዮ Agent ስትሉ ያመጣላችኋል። Follow ታደረጉና ውስጥ communicate አድርጉኝ ነው ያልኳችሁ። በብዛት ሰው እዚሁ comment ላይ ኢትዮ Agent፣ ኢትዮ Agent ብሎ ስጽፍ ስለነበረ ነው ይህ መስራት የተፈለገው። ስለዚህ official host ካልተመዘገብን live ለምናደርገው ሰዓትም አይከፈለንም። ቢጎ ደግሞ ክፍያ አይከፍልም። ስለዚህ official host ስንመዘገብ live ስናደርግ ሰዓት ይይዝልናል ማለት ነው። ክፍያው እንዴት ነው የሚሰራው የሚለው ደግሞ በወር target የሚባል ነገር አለ። ለመጀመሪያና ሁለተኛ ወር ሰዓት ከአንድ 10 ሰዓት እስከ 20 ሰዓት live ላይ ማሳለፍ አለብን። Gift ደግሞ 2500 በላይ መሰብሰብ አለብን ማለት ነው። Game እየተጫወትን local beans ይባላሉ። Local ይሄኛው ደግሞ የሚከፈለን gift ኡ ከየት ሀገር ከተሰጠን ነው የሚለው ጥያቄ ሲመጣ አንዱ ከአሜሪካ ከተሰጠን፣ ከኢትዮጵያ ከተሰጠን፣ ከ South Africa ከተሰጠን፣ ከኬንያ፣ ከናይጄሪያ፣ ከጋና እነዚህ ሀገራት ሴኔጋል የተሰጠን gift ኦች ቢጎ ይቆጥራል ማለት ነው። እሱን አንድ ሁለት እያለ እየቆጠረ 2500 በላይ ሲሆን ወሩ መጨረሻ ላይ እሱን ደግሞ reward ይከፍለናል። ለሰዓቱ ለ2500 በላይ ለሰበሰብነው gift local beans አሁን ከጠራኋቸው ሀገራት የተሰጠን ማለት ነው። ስለዚህ እሱ በግዴታ target ኣችንን መሙላት አለብን። ከሶስተኛ ወር ጀምሮ ግን ሰዓቱ ከ20 ሰዓት በላይ እስከ 30 ሰዓት ከዛ በላይ አይገደብም። Gift ኡ ደግሞ ከ5000 በላይ ነው። 5000 በታች የሰበሰበ ሰው ክፍያ አያገኝም ማለት ነው ሶስተኛ ወር ጀምሮ። ስለዚህ ወደ ላይ ገደብ የለውም። ከታች ነው target አሁን የምንለው minimum one ነው እያወራን ያለ ነው እንጂ ወደ ላይ እንትን የለውም ማለት ነው፣ ገደብ የለውም። ከዛ በኋላ ምንድነው ልክ የተሰጠንን gift 6700 የተሰጠን gift 6700 ሲሞላ cash out ማድረግ እንችላለን። ስለዚህ 6700 ስንት ዶላር ይሆናል የሚል ጥያቄ ሊነሳ ይችላል። 6700 31 ዶላር ነው የሚሆነው። እንዴት 31 ዶላር ሆነ ማለት 1 ዶላር 210 bean ነው። 210 gift 1 ዶላር ስለሚሆን ነው። ስለዚህ minimum cash out ለማውጣት 6700 gift መሰብሰብ ግዴታችን ነው ማለት ነው። አንዳንዴ አንድ game ላይ ራሱ ስንጫወት አሪፍ game ከሆነ፣ እየተቀጣን ከሆነ አንድ ሰው ራሱ 6700 እና 10,000 ሊሰጠን ይችላል ማለት ነው። ስለዚህ ይህን ያህል ከባድ አይደለም። Gifter ኦቹን በጣም ይሰጣሉ። ግን በብዛት gift የምናገኘው ሌሊት ሌሊት game ስንጫወት ነው፣ ከሰዎች ጋር ቅጣት ያላቸው game ኦች ማለት ነው። እና ሌሊት ከ6 ሰዓት በኋላ የአሜሪካውያኖቹ ከእንቅልፋቸው ስነሳ፣ አውሮፓ ሀገራቸው ከእንቅልፋቸው ስነሳ ያን ሰዓት የምንጫወተው ጨዋታ more effective ወይም productive ይሆናል። አመሰግናለሁ። ቪዲዮን share አድርጉ፣ copy link አድርጉ፣ follow አድርጉ፣ like አድርጉ። አመሰግናለሁ።